ከልክ በላይ አመሰግናለሁ ስለጋበዛችሁኝ። እንደምታውቀው እንግዲህ ባልደራስ ለእውነተኛ ዴሞክራሲ ለኢትዮጵያ ሕዝብ አንድነትና ታሪካዊ ህልውና የሚታገል ድርጅት ነው። በዚህ በጣም መደነቅ አለበት። የሁሉም ድጋፍ እንዳይለይ ደግሞ ብዙዎቻችን መትጋት አለብን። ይህን ካልኩ በኋላ እንግዲህ የሰጣችሁኝ ጊዜ በጣም አጭር ስለሆነ ብዙም የራሴ አዲስ ነገር አላዘጋጀሁም። አሁንም ያነሳሃቸው ጥያቄዎች ፖለቲካ ነክ ናቸው። እኔ ግን በታሪክ መነጽር ላሳየው እሞክራለሁ። ታሪክ እንግዲህ የቅርቡን ጊዜ ነገር አይደለም የሚያየው፣ እሱ የፖለቲካ መስክ ነው። ታሪክ ቢያንስ ቢያንስ ከ10 ዓመት በፊት የነበረውን ሁናቴ ነው ሊያንጸባርቅ የሚችለው። እና ምክንያቱም ታሪክ ስለ ለውጥ ስለሆነ ለውጥ ደግሞ ዘላቂነት መኖሩን አለመኖሩን ደግሞ የምታረጋግጠው ከቢያንስ ቢያንስ ከ10 ዓመት በኋላ ነው። በዚህ ምክንያት ወደ ዋናው ነገር ልግባና የኢትዮጵያ ነባራዊ ሁናቴ፣ አሁን ያለንበት ወቅታዊ ሁናቴ እንዴት መጣ ነው። በዛ ላይ ላትኩርና ከዛ እንግዲህ ወደ አሁን ያለንበት ሁናቴ ልንመጣ እንችላለን። አንደኛ የኢትዮጵያ ችግር እንዴት ጀመረ ነው። ለዛ በጣም ረጅም ታሪክ ነው። ረጅም ታሪክ ስል በአንድ ጊዜ የመጣ ችግር አይደለም። ለብዙ ጊዜ የተከማቸ ችግር ሆኖ ሳለ ግን በ1960ዎቹና ይሄ አዲሱ የቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ አሁን ደግሞ አዲስ አበባ ዩኒቨርሲቲ ሆኖ ያለው ከተከፈተ በኋላ የመጣ ችግር ነው። እንግዲህ የዘመናዊ ትምህርት መከፈት ችግር ነው ማለት ይቻላል። ያ ችግር እንግዲህ በሁለት ትምህርት ቤቶች ከሚመጡ ተማሪዎች መካከል የነበረ ፉክክር ምን ነው ማለት ይቻላል። በቅርቡ ጊዜ ፕሮፌሰር መስፍን ወልደ ማርያም ጠቀስ አድርገውታል። ይህም ምንድን ነው? በውጭ ሀገር የሚመራ የነበረውና የውጭ ሀገር ተጽዕኖና ዝንባሌ የነበረው የዊንጌት ትምህርት ቤትና የተፈሪ ትምህርት ቤት፣ የተፈሪ መኮንን ትምህርት ቤቶች ናቸው። እነዚህ ሁለቱ ወደ ዩኒቨርሲቲ ደረጃ ሲገቡ ደግሞ ኢትዮጵያ ከውጭ ዓለም ወደኋላ ቀርታ ከኢትዮጵያ በኋላ የመጡ የአውሮፓ፣ የአፍሪካ ሀገሮች ከቅኝ ግዛት እንደወጡ ወደፊት ገፍተው ሲያዩ ችግሩን እንዴት እንቅረፍ በሚል ሁናቴ ላይ ተሰማሩ። ያው እንግዲህ የምታንጸባርቀው አካባቢህንና የተማርክበትን አካባቢ ስለሆነ እነዛ የዊንጌት ተማሪዎቹ በቀላሉ ሊተረጉሙት ያው የአውሮፓን ስልጣኔ፣ የአውሮፓን ሀሳብ ይዞ ወደ ካርል ማርክስ እና ወደ ሌኒን ይሄ ስርዓቱንም በሙሉ በሌላ መልክ በአውሮፓ መነጽር ማየት ጀመሩ። የኢትዮጵያ ደግሞ የሀገሩን ሰርዶ በሀገሩ በሬ እንደሚባለው ከኢትዮጵያ አንጻር ሊፈቱት ሞከሩ። በመጨረሻ ላይ ግን የበላይነት ያገኘው የዛ የዊንጌቱ ነበረና እውነቱን ለመናገር የሚተርኩት ታሪክ በጭንቅላታቸው ውስጥ ስለነበረ እና ከአውሮፓ ያው በደንብ አድርጎ ባላጠኑት ትምህርትና እውቀት የተመሰረተ ሁናቴ ለሀገሩ በፍጹም የማይመች አምጥተው በኢትዮጵያ እንዲጫን አደረጉ። እንግዲህ መሰረቱ ይሄ ነው። ዋና ነጥቦቹ ኢትዮጵያ ስትፈጠር ሳለ በቀዳማዊ አፄ ምኒልክ ዳግማዊ ተፈጠረች። እሳቸውም የፈጠሩት ከአውሮፓ ቅኝ ግዛቶች ቅኝ ገዢዎች ጋር እየተፎካከሩ ነው። እነዛ ቅኝ ግዛቶች ነፃ ሲወጡ ኢትዮጵያ ስር ያሉት በአፄ ምኒልክ ቅኝ ግዛት የሆኑት ሀገሮች ግን በነፃነታቸውን ሳያገኙ ቀርቷል። ኢትዮጵያ የምታንጸባርቀው የሁለት ብሔረሰቦችን ባህልና ቋንቋ ነው። ይኸውም አማራና ትግሬ ሆኖ ሳለ አማርኛ ደግሞ የሸዋ የአፄ ምኒልክ ሀገር ቋንቋ እንደመሆኑ በህዝቡ ላይ ተጭኗል የሚል ነው። እንግዲህ ይሄ ታሪክን ካለማገናዘብ የተነሳ ነው። እንግዲህ ብዙ ተማሪዎችም ተማሪ እንደመሆናቸው መጠን ብዙም ልምምድና ግንዛቤ የላቸውም። በመጨረሻ ላይ እንዳየነው ከመሰረቱ የተሳሳተ አስተሳሰብ ስለነበረ ወደዚህ ደረጃ ሊያመጣን በቃ። እንግዲህ እነዚህ ናቸው ዋና ነጥቦቹ። በኢትዮጵያ ውስጥ አፄ ምኒልክ እውነትም ቅኝ ገዢ ነበሩ ወይ? አማርኛ የሸዋና የአማሮች ቋንቋ ነው ወይ? በኢትዮጵያ የብሔር ብሔረሰብ ጭቆና ነበር ወይ የሚለው ጥያቄ ለኢትዮጵያ የሚሆን አይደለም። ታሪኩን የኢትዮጵያን ታሪክ በደንብ የተረዱ አይመስለኝም። ምክንያቱም ኢትዮጵያውያን በታሪካቸው የሚታወቁት አንደኛ አገሩ በቅርብ ጊዜ በአፄ ምኒልክ የተመሰረተ አይደለም። ቢያንስ ቢያንስ የ6000 ዓመት ታሪክ ያለው ነው። በዚህ ምክንያት ያንን ያገናዘቡ አልመሰለኝም። በአፄ ምኒልክ ያደረጉት ምንድን ነው? ከግራኝ አህመድ እና ከኦሮሞ ወረራ በኋላ የተዳከመውን ማዕከላዊ መንግስት እንደገና ነው ሊያቋቁሙ የቻሉት። በዛች በጥቂት ጊዜ ውስጥ ተነጣጥሮ የነበረውን ሰሜንንና ደቡቡን አንድ ጓ ለማዋሃድ ነው የበቁት። ይሄ ደግሞ ቅኝ ግዛት ሳይሆን ማዋሃድ ነው፣ መልሶ ማቋቋም ነው። ማዕከላዊ መንግስትን እንደገና መልሶ መመስረት ነው። በዚህ ሁናቴ የነበሩ ሀገሮች ብዙዎች ናቸው። ጊዜያቸውም ከኢትዮጵያ በጣም ረጅም ጊዜ ሆኖ ሳለ እንደ ቅኝ ግዛትነት አልተፈጠረም። ለምሳሌ ጣሊያኖች ለ1400 ዓመታት ከተለያዩ በኋላ ሰሜኑና ምዕራቡ ብቻ ሳይሆን በተለያዩ ግዛቶች ምንም ግንኙነት የሌላቸው ለ1400 እርስ በርሳቸው ግንኙነት ሳይኖራቸው ቆይተው በመጨረሻ በ1864 ዓመተ ምህረት ማለት ከ1400 ዓመት በኋላ አንድ አገር ለመሆን በቅተዋል። ይሄ እንግዲህ ይሰማል።
አዎ፣ ይቀጥሉ፣ ይሰማል ፕሮፌሰር።
ይሄ እንደ ቅኝ ግዛትነት አይታሰብም። ኢትዮጵያ ግን አንዳችም ስንዝር ከሌላ ሀገር አልወሰደችም። ያደረገችው ምንድን ነው? የጥንት ግዛቶቿን መልሳ ተረከበች። በአውሮፓውያን እጅ እንዳይወድቁ ተረባርባ ማዳን የቻለችውን አዳነች። ግን ብዙዎቹ ደግሞ ሊድኑ አልቻሉም። አፄ ምኒልክም ሆነ አፄ ዮሐንስ ደጋግሞ በመልእክቶቻቸው የሚያስረዱን ነገር ቢሆን እኛ እርስ በርሳችን እየተጣላንና እየተበላላን ስንኖር የውጭ ሀገር መንግስታት መጥተው መሬታችን የነበረውን ወሰዱብን። አንድ ቀን ጉልበት ስናገኝ እነዛን የጥንት ድንበራችንን ሳንመልስ አንቀርም። ይሄ በሁለቱ ነገስታት መካከል ደብዳቤዎች የምናገኘው ነው። እንግዲህ እነሱም የተረዱት ሌላውም ዓለም የተረዳው ምንድን ነው? የጥንት ግዛቶቿን መልሳ አቋቋመች እንጂ ቅኝ ግዛትነት አልነበራትም። ሁለተኛ አማርኛን በተመለከተ ደግሞ አማርኛ ከአፄ ምኒልክ ጋር ሆኖ አልመጣም። እንግዲህ በ16ኛም ሆነ ከዛ በፊትም የጻፉት የአውሮፓውያንም ሆነ ኢትዮጵያውያን የሚነግሩን ነገር ቢኖር አማርኛ የኢትዮጵያ ቋንቋ እንጂ የአንድ ብሔረሰብ ቋንቋ እንዳልነበረ ነው። ምክንያቱም ለምሳሌ ሉዶልፉስ የሚባል በጀርመን ሀገር የኢትዮጵያ ጥናት መስራች ተብሎ የሚገመተው ስለ አማርኛ ሲናገር ሳለ በኢትዮጵያ ብዙ ቋንቋና ባህል አለ፣ ግን ከነዚህ ቋንቋዎች አንዱም ቢሆን ከወንዝ አያሻግርም። አማርኛን የሚችል ግን ከጫፍ እስከ ጫፍ በሀገሩ ከጫፍ ከድንበር ከጫፍ እስከ ጫፍ ምንም ተርጓሚ ሳያስፈልገው ሊገናኝ ይችላል አለ አንድ ችግር ይላል። እንግዲህ ኦሮሞችም ቢሆኑ ከወረራቸው በኋላ የኢትዮጵያ አካል ሲሆኑ ለምሳሌ በ100 ዓመት ባልሞላ ጊዜ ውስጥ የኢትዮጵያ መንግስት አባል ሁነው ከተራ ወታደርነት፣ ከተራ ገበራነት እስከ ከፍተኛ ባለስልጣን ለመሆን በቅተዋል። ከነዚህ መካከል እኔ የምጠራው ምንድነው፣ አባ ጢኖ የተባሉት ናቸው። ጢኖ የተባሉትን ዋናው ምክንያት በጣም አጭር ስለሆኑ፣ በኦሮምኛ ቋንቋ ጢኖ ማለት አጭር ነው። እሳቸው የንጉሱ ከፍተኛ ባለሟል ናቸው። ንጉሱም እንደ ልቤ የሆነ ሰው ብሎ ነው የሚጠራቸው። እሳቸው ስለ አማርኛ ሲናገሩ ምን ይላሉ? አንድ ቃል በአረብኛ ከጠቀሱ በኋላ በቋንቋችን፣ በእኛም ቋንቋ በአማርኛችን ይላሉ። እንግዲህ ይሄ 50 60 ዓመት ባልሞላ ጊዜ ውስጥ ነው እንግዲህ የኦሮሞ ብሔረሰብ አባል የሆኑት የኢትዮጵያ አካል ሆነው አማርኛን እንደ ባዕድ ቋንቋ ሳይሆን የራሳችን ቋንቋ እስከ ማለት የደረሱት ማለት ነው። አባ ጢኖ፣ ደጃች ጢኖ ተራ ሰው አይደሉም። በኢትዮጵያውያን ጊዜ ወደ 10 የሚሆኑ የመጠቁ የተራቀቁ ሊቃውንት ነበሩ። የነዚህ ሊቃውንት ዋና ሊቀመንበርና መሪያቸው ነበሩ። እንግዲህ ኦሮሞዎች በጥቂት ጊዜ ውስጥ ከፍተኛ ማዕረግና ከፍተኛ የትምህርት ደረጃ በኢትዮጵያ ደርሶ እንደነበረ ነው የሚያመለክተው። ጭቆና በተመለከተ የኢትዮጵያ ብሔራዊ ባህልና የፖለቲካ ስርዓቱ ራሱ አይፈቅድለትም። ኢትዮጵያውያንም በታሪክ በጭቆና በፍጹም አይታወቁም። ምሳሌ በተደጋጋሚ የምናያቸው ምንድን ነው? ኢትዮጵያውያን አንዳንድ ጥቅስ ልጥቀስላችሁና ኢትዮጵያውያን በጣም በፍትህ ደረጃ እንከን የሌላቸው፣ ለምሳሌ ከሮማውያን ጸሐፊዎች አንዱ እንደዚህ ሲል ይገልጣል። ኢትዮጵያውያን ልክ እንደ አማልክት ናቸው፣ እንከን የሚባል ነገር የላቸውም ይላል። ይሄ ሄሮዶስ ነው። ሌላው ቀርቶ ጠላትን በጦር ሜዳ ስታሸንፈው ስትገል፣ በሌላው ሀገር ሲገደል፣ የኢትዮጵያ ነገስታት ግን ጠላት በጦር ሜዳ አንዴ እጁን ከሰጠ ይምራሉ እንጂ አይገድሉም። ጠላት ቆሞ በሚዋጋበት ጊዜ በጀግንነት እጁን ከሰጠ ግን በለጋስነት መበለጥ አለበት ብለው ደግሞ ያውጃሉ ይላሉ። እንግዲህ ይሄ በኢትዮጵያ ይደረግ የነበረ ነገር ነው። በደግነትና በሌብነትም ሆነ የሰውን ነገር በመስረቅም አይታመኑም። ምክንያቱም አንድ በአምስተኛ ዘመነ ምህረት የጻፈ አውሮፓዊ እንደሚለን ከሆነ ኢትዮጵያውያን የቤታቸውን በር እንኳ አይዘጉም። ሌላ ቀርቶ በመንገድ እንኳ የጎረቤታቸውን ዕቃ ወድቆ ቢያገኙት አይሰርቁም ይላል። እንግዲህ ይህ ምንድን ነው? ኢትዮጵያውያን ከፍተኛ የሞራልና የሕግ ስሜት እንዳላቸው፣ ለጎረቤታቸው እንደሚሳሱ ነው የሚነግረን ያለው። ሕግን በተመለከተ ሌላው ቢቀር ነቢዩ ሙሐመድ እንኳ በሰባተኛ ዘመነ ምህረት ንጉሱ ምንም አይነት ግፍ የማይታገስ፣ ህዝቡን ለማንም ሳያዳላ በሰላምና በፍትህ የሚገዛ ስለሆነ እነዛ ይሰደዱ የነበሩት ተማሪዎቹ እና ረጂዎቹ ወደ ኢትዮጵያ እንዲሄዱና ችግራቸው እንዲቀልላቸው ነው የፈለገላቸው። ሁለተኛም ደግሞ ንጉሱ ብቻ ሳይሆን ህዝቡ ራሱ አገር ሰውና ፍትህ ወዳድ ነው ብሎ ይመሰክራል። እንግዲህ በኢትዮጵያ ይሄ ጭቆና የሚባለው ነገር ትርክት ካልሆነ፣ የፈጠራ ትርክት ካልሆነ በግብር ላይ የታየበት ጊዜ የለም።
በሶስተኛ ደረጃ ደግሞ ኢትዮጵያውያን የሚሞገሱበት ነገር ምንድን ነው? በሰው ከማንኛውም ህብረተሰብ በላይ በሰው ልጅ እኩልነት ያምናሉ። ይሄ በተደጋጋሚ የአውሮፓውያን እና ሌሎችም ሀገሮች የሚነግሩልን ነገር ነው። ለምሳሌ ፕላውዴን የሚባለው የአፄ ቴዎድሮስ አማካሪ ስለ ኢትዮጵያውያን ያላቸው የሰው እኩልነት አስተሳሰብ እንዲህ ሲል ይገልጣል። የእድልና ያለመታደል አጋጣሚ ሆኖ አንዱ ከሌላው ለጊዜው እኩል ባይሆንም እንኳ በኢትዮጵያ ምድር ውስጥ ማንኛውም ሰው በመሰረቱ እኩል ነው። እያንዳንዱ ኢትዮጵያዊ ራሱን ለታላቅ ዓላማ ታጭቶ እንደተወለደ ስለሚገምት በፍጹም የማትረባ የተስፋ ፍንጣሪ ብልጭ ባለች ቁጥር ይህንን መሰረታዊ እምነቱን ታቀጣጥለዋለች። ሌላው ቀርቶ አንድ የሚለብስ ብጣሽ ቡትቶ እንኳ የሌለው ሰው ስለገዛ ራሱ ያለው ግምት በጣም ከፍተኛ ነው ይላል። እንግዲህ ይሄ እንግዲህ እኩልነት ቢኖር ነው እንጂ አንዱ የተጨቆነ ጎሳ ወይ ዘር ወይ ብሔረሰብ ቢኖር እያንዳንዱ ኢትዮጵያዊ ያ ስሜት አይኖረውም። እንደገና በ15ኛ ዘመነ ምህረት ብዙዎቻችን እንደምናውቀው በአውሮፓ ዘመነ አብርሆ የሚባል አለ። ይሄም Age of Enlightenment ነው በእንግሊዝኛ የምናውቀው። በዛ ዘመነ ምህረት ፈርቀጆች የሆኑ አውሮፓውያን ብዙዎቻችን እንደምናውቀው ጆን ሎክ እና ቮልቴር የሚባሉት ናቸው። እነዚህ ለምሳሌ በዛን ዘመነ ምህረት እንኳ ከፍተኛ ፈርቀጆች ቢሆኑም በሰው ልጅ እኩልነት ግን አያምኑም። ሁለቱም በጣም ሀብታሞች የሆኑት በባሪያ ንግድ ነው። ስለ ሴቶች እኩልነት በፍጹም አያምኑም። ይልቅስ ሴት ስሜት እንጂ እንደ ወንድ ለአእምሮ የታደለች ፍጥረት አይደለችም ብለው ይሰብኩ ነበረ። ይህንን ከነሱ ወደ ግማሽ ዘመን አስቀድሞ የመጣውን የኢትዮጵያ ፈላስፋ ብታዩ ዘርዓ ያዕቆብ እንደዚህ ነው፣ የሰው ልጅ ሁሉም እኩል ነው። ባርነት የአጋጣሚ ወይም ያለመታደል ጉዳይ ሆኖ ነው እንጂ ባሮች ከሌላው የሰው ልጅ በምንም መልክ አያንሱም። ሴትና ወንድ በመካከላቸው የጾታ ልዩነት ቢኖራቸውም በተቀረው ሁሉም እኩል ናቸው። ሁለቱም እኩል መሆናቸውና አንዱ ከሌላው እንደማይበልጥ ይናገራል። እንግዲህ ኢትዮጵያውያን ይህንን የሚል ያለው አዲስ ነገር ፈጥሮ ሳይሆን የኢትዮጵያን ህብረተሰብ እምነት እያንጸባረቀ ነው። በሌላ በኩል ደግሞ ገዢው ክፍል ጨቋኝ ነው እንደማይባል የተወሰነ ህግ አለ። ሁሉንም የሚጠበቀው ከማንም ገዢ ክፍል የሚጠበቀው አንድ ነገር አለ። ይሄው ምንድን ነው? ማንኛውም ለንጉስነት ወይም ለሹመት እጩ የሆነ ሰው አስቀድሞ ማስመስከር ያለበት ነገር አንደኛ ከመሳፍንት እስከ ተራ ህዝብ ያለውን ማንኛውንም ሰው እቅድ ባለው ህግ ማስተዳደር፣ ሁለተኛ ከቁጣ የራቀ፣ ሶስተኛ አለ ህግ ከመቅጣት የተቆጠበ መሆን አለበት ብሎ ባህላዊ ህጉ እና ፍትሐ ነገስቱም ያስገድዳሉ። እንግዲህ እነዚህ በአገሩ ውስጥ ጭቆና እንዲኖር አይፈቅዱም ማለት ነው። ምክንያቱም ማንኛውም ሰው ከመሳፍንት እስከ ተራ ሰው እቅድ ባለው ህግ በእኩልነት መተዳደር አለበት ይላል። በጊዜያችንም ብዙዎቻችን የምናደንቃቸው ሰዎች እንደነ ራስ አሉላ፣ እንደነ ፊታውራሪ ሀብተ ጊዮርጊስ፣ እንደ አፄ ምኒልክ የመሰሉትን ሰዎች የምናደንቃቸው በአስተዳደራቸው እና በሹመታቸው ብቻ ሳይሆን በፍትሃቸው፣ በቅንነታቸው፣ ለማንም ሳያዳሉ ሁሉንም በእኩል ስላስተዳደሩ ነው። እንግዲህ የኢትዮጵያ ባህል በዛ መልክ ጨቋኝነት እንዲኖር በፍጹም አይፈቅድም ማለት ነው። ኢትዮጵያውያን በውጭ ሀገርም የሚታዩት እንደ እኩልነት አራማጆች ናቸው ብያለው። በታሪክ ኢትዮጵያውያን ለምሳሌ በስድስተኛ ክፍለ ዘመን ያየ እንደሆነ አፄ ካሌብ በ517 ዓመተ ምህረት የናግራን ነዋሪዎች በገዢያቸው በዲዮንዮስ ቢሰደዱ ግፍ ማንም በግፍ መሰደድ፣ መቸገር፣ መሰቃየት የለበትም ብሎ ዘምቶ ንጉሱን አሸንፎ ባህር እንዲሰጥ አድርጎታል ይባላል። በቅርቡ በጊዜያችን ደግሞ ከኛ ትንሽ ቀደም ብሎ በ1808 ዓመተ ምህረት የኢትዮጵያ መርከበኞች ወደ ኒውዮርክ ከተማ ሄደው በዛን ጊዜ ጥቁሮች ከነጮች ጋር መቀመጥ ስለማይፈቀድላቸው አንድ ቤተክርስቲያን ውስጥ ሲገቡ ከነጮቹ ጋር ቁጭ ስሉ አስተናጋጇ መጥታ እናንተ ጥቁሮች ስለሆናችሁ ከነጭ ጋር መቀመጥ አትችሉም፣ ወደ ጥቁሮቹ መሄድ አለባችሁ ስትላቸው ነገሩ ከልክ በላይ ገርሟቸው ወደ ጥቁሮቹ ወገን ሄዱና ምንድን ነው፣ ምን ብላችሁ ነው እዚህ የምትቀመጡት? እንዴት የእግዚአብሔር አገልጋይ የሆነ ህዝብ በሁለት ተከፍሎ እናንተን ተቀብላችሁ ጸሎት ታደርጋላችሁ? እንውጣና የራሳችንን ቤተክርስቲያን እንመስርት ተብሎ ለመጀመሪያ ጊዜ የጥቁር ነፃነት ከፍተኛ ሚና የተጫወተችውን የኢትዮጵያ ምጥማቅ ቤተክርስቲያን መሰረቱ። ይቺ ቤተክርስቲያን እንግዲህ በኒውዮርክ አሁንም Abyssinian Baptist Church በመባል ትታወቃለች። ምክንያቱም በእነዚህ ኢትዮጵያውያን አተሳሰብ ምንድን ነው፣ በእግዚአብሔር ቤተ ጸሎት ውስጥ ፈጽሞ ምንም አይነት ልዩነት አይገባም ከሚል ነው። እንግዲህ ይሄ የሚያሳየው ምንድን ነው፣ ኢትዮጵያውያን ጭቆናን በፍጹም እንደማይቀበሉ፣ የትም ቢሆን በአገራቸውም ሆነ በውጭ ሀገርም ቢሆን ጭቆና እንደማይቀበሉ ነው። አንዳንድ ነገስታት ህግን ጥሰው ማለት ለማስተዳደር ሞክረዋል። ለምሳሌ በታሪክ የምንመለከተው ከፍተኛ ሚና የተጫወቱት አፄ ሱስንዮስ ናቸው። እሳቸው ህዝቡን ሳያማክሩ ልክ በጊዜያችን መንግስቱ ኃይለማርያም እንዳደረጉ፣ ኢትዮጵያን ላይ ህብረተሰባዊነትን እንዳወጁ፣ እሱም ደግሞ በዛን ጊዜ የሚያዋጣ እምነት ነው፣ ወደ ስልጣኔ ቶሎ ብሎ ያደርሰናል ስል የካቶሊክ እምነት በህዝቡ ላይ ጫነ። በዚህ ምክንያት ህዝቡ በየቦታው ተነስቶ ስልጣኑን በግድ እንዲለቅ አስገድዶት ለመጀመሪያ ጊዜ በፈቃዱ ስልጣኑን የለቀቀ በኢትዮጵያ ነገስታት ታሪክ እሱ ነው ማለት ይቻላል። ሁለተኛ ደረጃ ደግሞ አፄ ቴዎድሮስ ወደ ሸዋ መጥተው በፍትሐ ነገስት ሳይቀመጡ ህዝቡ አንዳንድ ሽፍቶች ዝም ብሎ እንዲገደሉ ስላደረጉ የሸዋ ህዝብ ምን ብሎ ነው የጮኸው? ከዚህ በፊት ታይቶ ስለማይታወቅ የሸዋ ህዝብ በከፍተኛ ደረጃ ተሸበረ። ምክንያቱም በፍትሐ ነገስት ሳያስፈርዱ በሸዋ ጠላቶቻቸው የወሰዱት የግድያ እርምጃ በፍጹም የማይገባ ነበር በሚል መሰረት ነው። እንግዲህ ፍርዱ የተዛባ ቢሆንም ጉዳዩ ግን ለፍርድ ቀርቦ መታየት አለበት የሚል በፈረንጆች ዘንድ due process የምንለው በኢትዮጵያ ታሪክ የጸና እምነትና የቆየ ባህል ነው ለማለት ይቻላል። ከዛ ቀጥሎ ደግሞ በዘመነ መሳፍንት ከመግባቱ በፊት ዘመነ መሳፍንትን ሊያመጡ የቻሉት አፄ ተክለ ጊዮርጊስ ናቸው። በዚህም ምክንያት አፄ ተክለ ጊዮርጊስ ተፍጻሜተ መንግስት ተብሎ ነው የሚጠሩ። ምክንያቱም ማዕከላዊ መንግስት ፈረሰ ማለት ነው ወይ ደከመ ማለት ነው። እሳቸው ስልጣናቸውን ለማጠናከር ስሉ በበጌምድር ያልተለመደ ግብር፣ የማርና የገንዘብ ግብር በባለመሬቱ ላይ ተከሉ። ሹማምንቶቹ፣ ባለመሬት የሆኑ ሹማምንቶቹ ድርጊታቸውን በመቃወም ያደረጉት መፈክር ምንድን ነው? በሰማይ የለ ዱር፣ በጎንደር የለ ግብር፣ የበጌምድር ህዝብ ደረቱን ለጦር እግሩን ለጠጠር ብቻ ነው የሚሰጥ፣ የማር የገንዘብ ግብር የለበትም። አሁንም አፄ ሆይ እንዳባቶቾ እንደነ ፋሲል፣ አድያም ሰገድ ደንብ ያሳድሩን፣ እኛም እንደ አባቶቻችን አልጋውን ደግፈን እንኖር ብለው ቢመክሯቸው እሳቸው ግን አልሰሙም። በመጨረሻ ላይ ህዝቡ ሸፍቶ እሳቸውም ስልጣናቸውን ለቆ ለመሄድ ተገደዱ። እንግዲህ ምንድነው የአፄ ተክለ ጊዮርጊስም ሆነ የነዚህ አሁን የጠቀስኳችሁ ሰዎች፣ ይቅርታ፣ አፄ ተክለ ጊዮርጊስ የሰጡት መልስ ምንድን ነው? በእኔ ስልጣን አስተዳድራለሁ እንጂ እናንተ እንዳላችሁት ከሆነ ምን አልጋ አለኝ? አሁንም የምለውን ፈጽሙ ብለው ሲጠነክሩባቸው ነው እንግዲህ ህዝቡ በግዴታ ሀገራችንን ሀገሩን እሳቸውን እንደ ባሪያ እንድንገዛ አንጠብቅም፣ ንጉሳችን የሀገር አስተዳደር ከለወጡብን እኛም ገዢ እንለውጥ አልጋችን በእጃችን ብለው ንጉሱ ስልጣናቸውን እንዲለቁ አስገደዱ። እንግዲህ በዛ ነው የዘመነ መሳፍንት የጀመረው ማለት ይቻላል። እንግዲህ ይሄ ሁሉ የሚያሳየው ምንድነው? ኢትዮጵያውያን ዘንድ ጭቆና ያ በፍጹም ያልተለመደ፣ ንጉስም ጭቆና ወይ ግፍ የተፈረደብን እንደሆነ የተለያየ የፍትህ ስርዓት አለው። ለምሳሌ ብዙዎቻችን የምናውቀው ችሎት አለ፣ አፈርሳታ አለ። ብዙዎቻችን ደግሞ አንዱ በኃይል አንድ መንደር ወይ አንድ ስራ በሰራ ጊዜ የህግ አምላክ ብሎ የማቆም ባህል አለ። እንግዲህ ይሄ ሁሉ የሚያሳየው ምንድነው? በኢትዮጵያ ታሪክ ህዝቡ ከፍተኛ የህግ ግንዛቤ እንዳለው፣ ሁሉም ሰው እኩል መሆኑን፣ ህግ አላንዳች አድልዎ ሁሉንም በእኩል መዳኘት እንዳለበት፣ ህዝብ አድልዎንና ጨካኝነትን በአገር ውስጥም ከአገር ውጭም አጥብቆ እንደሚታገልና እንደሚዋጋ ነው የሚያሳየው። እንግዲህ የኢትዮጵያ ሁናቴ ይሄ ነው። ጭቆና በመንግስትና በህዝብ መካከል የለም። ጭቆና ግን በህዝብና በህዝብ መካከል አለ። ለምሳሌ አፄ ምኒልክን ብዙ ጊዜ የሚነበብ ነገር አለ። ማን ነው የከፋ ገዢ አባ ጂፋር ወደ 1 ሚሊዮን በላይ የሆነው፣ ማለት እሳቸውና የእሳቸው ባላባቶች ወደ 1 ሚሊዮን የሚሆኑ ህዝቦች በማፈናቀል ለባርነት ሽጧል። ወደ አካባቢያቸውም የገባውን በሙሉ ደግሞ ባሪያ እያደረጉ አንተ ከአካባቢ አትወጣም የሚል መርህ ነበራቸው። አፄ ምኒልክ ሁላችንም የእግዚአብሔር ባሮች ነን፣ ማንንም ሰው ባሪያ አድርገህ ልትሸጥ አትችልም። እያንዳንዱ ሰው በፈለገበት ሄዶ በሚመችበት ሄዶ ለመኖር ግዴታና መብት አለው ብለው ጻፉበት። በዚህ መንገድ ከቀጠልክ ደግሞ ከስልጣን ያወርድሃለሁ ብለው የዛቻ ደብዳቤ ላኩበት። እንግዲህ ይሄ ነው የኢትዮጵያ ሁናቴ የሚያሳየው። በተቀረ ደግሞ ሌሎችም ብሔረሰቦች የተመለከትን እንደሆነ እያንዳንዱ ብሔረሰብ የየራሱ የጭቆና ስርዓት ነበረው። እኔ ከሚመጣበት ራሱ ጀምሮ ብዙዎቻችን እንደምናውቀው ደግሞ የኦሮሞ ብሔረሰብ አሁን በጣም የሚደነቅና ከፍተኛ አለ ትርጉም የሚሰጠው ነገር አለ። ይሄ ለምሳሌ ጋዳ የተባለ ስርዓት ከፍተኛ የጭቆና ስርዓት ነው። በዚህ ላይ በተደጋጋሚ ጽፌያለሁ፣ ግን የሚሰማና የሚያዳምጥ የለም። ውሸት በተናገሩ ቁጥር እውነት ይመስላቸዋል። ያ ከፍተኛ የጭቆና፣ ምክንያቱም ኦሮሞች የሌላውን ህዝብ ባህልና ቋንቋ ደፍጥጦ ኦሮሞን ነው የሚያደርጉ። በተደጋጋሚ ያያቸው እንደሆነ ጠቅላይ ሚኒስተሩም በኦሮምኛ በተናገሩበት ቁጥር ይህንን ያነሳሉ። ኦሮሞች ተጨቁነው ነበረ፣ አሁን ከጭቆና ድነዋል። አባጅፋርም ራሳቸውን እያደነቁ፣ እንግዲህ ይሄ የታሪክ ማፋለስ የተለመደ ሆኗል። ግን እውነቱ ኦሮሞች ተጨቁኖ አያውቁም፣ ይልቅስ ጨቋኞች ነበሩ። እንግዲህ በእነዚህ በሰሚዎቹ መካከል ኦሮሞች ሊኖሩ ይችላሉ፣ ግን ታሪክ እውነቱን መንገር አለበት። አንዳንድ ጊዜ እውነት አትጣፍጥም፣ መራራ ናት። ግን እውነቱን መናገር አለብን። በዚህ ምክንያት ልል የፈለግኩ ምንድን ነው፣ በኢትዮጵያ መንግስትና ህዝብ መካከል ጭቆና የሚባል ቃሉም ስርዓቱም ጽንሰ ሀሳቡም የለም። ጭቆና ያለው በህብረተሰቡ መካከል ብቻ ነው። እንግዲህ የእነዚህ ተማሪዎች ያደረጉት ከፍተኛ ስህተት ያው የተዛባ ወይ ደግሞ የአስተዳደርን ጉድለት ከጭቆና ጋራ ከጭቆና መለየት አለመቻላቸው ነው። የአስተዳደር ጉድለት በየትም ሀገር ያለ ነው። ጭቆና ለምሳሌ በኢትዮጵያ ውስጥ፣ በአሜሪካ ውስጥ የነበረውን ጭቆና በኢትዮጵያ ውስጥ በፍጹም አይታይም። ለምሳሌ አንዳንድ የኦሮሞ ታሪክ ጸሐፊዎች ነን ባዮች እውነተኛ እውነቱን ለመናገር የታሪክ ጸሐፊዎች አይደሉም። ምክንያቱም የሰለጠኑትም ያጠኑትም ታሪክ ስላልሆነ ብዙውን ጊዜ የ social sociology የማህበራዊ ጥናት ነው። እነዚህ እንግዲህ ዝም ብለው፣ እኔ ብዙ ጊዜ የምጠቀማት ቃል አለች፣ ወደ ታሪክ ውስጥ ይገቡና አለመስካቸው ይፈተፍታሉ። አንዱ ለምሳሌ ምን ብለዋል? የኢትዮጵያ ኦሮሞች ልክ እንደ አሜሪካ ጥቁሮች በጭቆና ይኖሩ ነበር ይላል። እንግዲህ ምንም ግንኙነት የሌለው ሰማይና ምድር መለወጡ መሰለኝ። ምክንያቱም እንዳልኩት ኦሮሞች ይጨቁኑ ነበር እንጂ ተጨቁኖ ሰምቼም አይቼም አላቅም፣ በታሪክም አልታየም። እንግዲህ አንደኛ ጭቆና ምን ማለት እንደሆነ ማወቅ ያስፈልገናል። ጭቆና እንግዲህ አንዱን ህብረተሰብ ወይም ደግሞ የተወሰኑ መደቦችን ለይተ ለሌላው የሚሰጠውን መብትና እኩልነት ስትገፍ ነው። ይሄ በኢትዮጵያ መንግስት በኢትዮጵያ ታሪክ በመንግስት ደረጃ ተደርጎ አይታወቅም፣ ህዝቡም አይፈቅድለትም። እንግዲህ ይሄ ነው ከፍተኛ ትልቁ ስህተት ተማሪዎቹ ይሰሩ የነበሩት ማለት ነው። ደርግ እንግዲህ የኢትዮጵያን የጭቆና ስርዓት ለመፍታት ህብረተሰቡን በሁለት ከፍሎታል። በኢትዮጵያ ታሪክ ታይቶ የማይታወቅ። ይኸው ምንድነው? ጨቋኝ መደብና ተጨቋኝ መደብ። እንዳልኳችሁ ይሄ ምንድነው የፈጠራ ታሪክ ነው። ጨቋኝ እንግዲህ በኢትዮጵያ ታሪክ ውስጥ ስለሌለ መፈለግ አለበት። ያ በቀጥታ እንግዲህ አፉን ከፍቶ ይሄ ነው ባይልም ደርግ እና አስተዳዳሪዎቹ አማራ የተባለውን አማርኛ ተናጋሪውን ህዝብ እንደ ጨቋኝ አድርጎ ገምቶታል። ከዛ ቀጥሎ የመጣው መንግስት ግን እንደ ደርግ በቃላት የተቆጠበ አልነበረም። ይልቅስ በግልጽ ጠላቱ ማን እንደሆነ በዋናው መግለጫ በራእዩ መግለጫ አስቀምጦታል። ይኸውም የምላችሁ ያለው የወያኔ መንግስት ነው። ወያኔ መንግስት ሶስት መሰረታዊ መፈክሮች፣ ራእዩን የሚገልጹ መፈክሮች አሉት። በ1968 ዓመተ ምህረት የወጣው መግለጫ የድርጅቱ ራዕይ ወይ ግቦች ብሎ ነው። እነዚህም ሶስት ጠላቶች ናቸው። እነዚህም ጠላቶች እነማን እንደሆነ ይዘረዝራል። አንደኛ ቄሳራዊነት ነው፣ ማለት ኢምፔሪያሊዝም በእንግሊዝኛ ማለት ነው። ሁለተኛ ባላባታዊ ስርዓት ማለት ፊውዳሊዝም ነው። ሶስተኛ አማራ ብሔረሰብ ነው። እንግዲህ በመጨረሻ የእነዚህን ጠላቶች አሸንፎ ነፃ የሆነች የትግራይ መንግስት መገንባት ነው። ይህ እንግዲህ እንደምታዩት ከልክ በላይ በትግራይ ውስጥ ከነዚህ አንዳቸውም አልታዩም፣ በኢትዮጵያም አልታዩም። ኢምፔሪያሊዝም እንግዲህ በጣም የሚያጨቃጭቅ ነው። ከሁሉም በላይ ደግሞ ፊውዳሊዝም የሚል ይሄ እየተደጋገመ በኢትዮጵያ ታሪክ ይነገራል። የአፄ ኃይለ ሥላሴ መንግስት ፊውዳል ነበር። ፊውዳል፣ እነዚህ ተማሪዎች ፊውዳል ምን መሆኑን ያወቁ አይመስለኝም። በኢትዮጵያ ታሪክ ውስጥ ወይም በኢትዮጵያ ህብረተሰብ ውስጥ ፊውዳል ወይ ባላባታዊ ስርዓት ሊገነባ በፍጹም አይችልም። ምክንያቱም መደብነት የለውም። አንድ ሰው ልክ እንዳልኩት በኢትዮጵያ ህብረተሰብ ውስጥ ስትወለድ እና ድሃ ሆነህ ብትወለድም በጽንሰ ሀሳብ ደረጃ እኩል ነህ። በአውሮፓ ግን መደብ ስላለ ከአንድ መደብ ወደ ሌላ መደብ ልትዘል አትችልም። እነዚህ ሶስቱ መደቦች ጥብቅ ናቸው።
በኢትዮጵያ ግን መደብ የሚባል ነገር በታሪኩ ውስጥ የስርዓቱ አይፈቅድለትም። በዚህ ምክንያት ፊውዳሊዝም የሚሉት እነሱ ያው የመሬቱን አያያዝ ነው። ያ መሬት አያያዝ ደግሞ ከትውልድ ወደ ትውልድ የሚያልፈው በኢትዮጵያ በታሪክ ውስጥ የመሬት ከትውልድ በቤተ ክርስቲያን ደረጃ ብቻ ነው። ሌላው መሬትን ታጣለህ፣ መሬትን ሌላ አዲስ መሬት ታገኛለህ። በዚህ ምክንያት ማንም ደግሞ ከተራ ብሔረሰብ ተወልዶ ማለት ወደ ከፍተኛ ደረጃ ሊደርስ ይችላል። ይህንን ለማየት ብዙም አይፈጅም። በኢትዮጵያ ነገስታት አብዛኞቹ ያው ከነገስታት ዘር የተወለዱ አይደሉም። ያው ከሌላ አካባቢ የመጡ ወይ ከሌላ ማለት በጀግንነታቸው ስልጣኑን የያዙት ናቸው። እንግዲህ የህወሓት መግለጫ ከታላቁ ስህተቱ እዚህ ላይ ነው። እኔ እዚች ላይ በኢምፔሪያሊዝም እና ፊውዳሊዝም፣ እንግዲህ ይቺ ፊውዳሊዝም መፈክር በተማሩ ኢትዮጵያውያን ዘንድ ደግሞ እነዚህ የተራቀቁ የመጠቁ የተባሉት ራሳቸው ጽሁፋቸውን ሲጽፉ ከተራነት አላለፉም። እውነትም በኢትዮጵያ ውስጥ ፊውዳል ስርዓት ነበር ብለው ለመጠየቅ አልቻሉም። አንዳንዶቹ የሚሉት ምንድን ነው? በ1960ዎቹ እና 70ዎቹ ላይ የታየው የመሬት አያያዝ ስሪት ፊውዳል ነበር አይደለም። ይልቅስ በ1960 እና 70ዎቹ ይታይ የነበረው በኢትዮጵያ መሬት ምን ያህል capitalized እየሆነ industrialized እየሆነ መሄዱን ነው። ምክንያቱም የመሬት አውሮፓ ለምሳሌ አሜሪካ የወሰድን እንደሆነ በ1800 ዓመተ ምህረት ላይ የህዝቡ የህብረተሰቡ 85፣ 80 እና 85% ገበሬ ነበረ። አሁን ግን አሁን ያለንበት ገበሬ ጊዜ የአሜሪካ ህዝብ ገበሬ የሆነው 2% ብቻ ነው። እንግዲህ በኢትዮጵያም ገበሬነት እየቀነሰ ሄዳል። ምክንያቱም ካፒታሊዝም ስር እየሰደደ ገበሬዎች መሬታቸውን እየለቀቁ ነው የሄዱት። የካፒታሊዝምን ወደፊት መገስገሱ ነው የሚያሳየው። ኢትዮጵያ ዘመናዊት ሀገር እየሆነች መሄዷን ነው የሚያሳየው እንጂ ፊውዳሊዝምን አያሳይም። ፊውዳሊዝም በፍጹም የተለየ ቋንቋ ነው፣ በኢትዮጵያ ውስጥ ሊታይም የማይችል ነው እንዳልኩት። በዚህ ምክንያት ኢትዮጵያ ግን ያን ጊዜ በ65ቱ በ70ዎቹ 75፣ 80፣ 75 እና 85 መካከል ገበሬ ነበረ ማለት አሜሪካ በ1800 ዓመተ ምህረት ደረጃ በነበረ ደረጃ ማለት ነው። እንግሊዝ በዛ ደረጃ የነበረው በ1750ዎቹ ላይ ነው። እንግዲህ በምን ያህል ወደኋላ እንደቀረን ነው የሚያሳየው። ግን ጥቂት አካባቢ ሀብታሙ መሬቱን እየወሰደ ካፒታሊዝም ወደፊት እንዲገፋ ያደርግ ነበር። ያ ፊውዳሊዝም አይደለም። እኔ የምለው capital industrialization of የመሬት industrialization ነው የምለው። ከዛ ተነስቼ ወደ ህወሓቱ መግለጫ ልግባና ህወሓት እንግዲህ የከፍተኛ ጠላት አድርጎ የሚያሳየው የአማራን ብሔረሰብ ነው። እንደዚህ ይላል። የትግራይ ህዝብ ለረጅም ዘመን ሰብአዊና ፖለቲካዊ መብቱ ተነፍጎ ሲጠላና ሲናቅ የኖረበት ምክንያት ጨቋኝዋ የአማራ ብሔር ሆነ ብላ እንደ መንግስት መመሪያ አድርጋ ስለሰራችበት ነው። እንዲሁም ደግሞ በትግራይ ስርዓት አጥቶ ህዝቡ በሽርሙጥናና በስደት እንዲሁም በረሃብ በድንቁርናና በበሽታ እየተሰቃየ ያለበት መሰረታዊ ምክንያት ኢምፔሪያሊዝምና ባላባታዊ ስርዓት ጨቋኝዋ የአማራ ብሔር የምታደርገው የኢኮኖሚ ብዝበዛና የፖለቲካ ጭቆና ነው። ስለዚህ ጨቋኝዋ የአማራ ብሔር ጭቆና እስካላቆመች ድረስ ህብረተሰቧ እረፍት አታገኝም ብሎ ነው እንግዲህ የሚደመድመው። ይሄ ምንድን ነው? በእኔ ዘንድ በእኔ አስተሳሰብ ይሄ እውነቱን ለመናገር እዚህ ሀገር የዘር ማጥፋት ጦርነት ማወጅ ነው። እንግዲህ ህወሓት ገና ከጦር ሜዳ ገና በጫካ እያለ በአማራ ብሎ በወሰነው ህብረተሰብ ላይ የጦርነት አዋጅ፣ የጥፋት አዋጅ አድርጓል። በዚህ ምክንያት እንግዲህ ወደ ዋናው ነገር ልምጣና ላነሳ የምፈልገው ምንድን ነው? ይህንን ራዕዩን ለማሟላት ኢህአዴግ ስልጣኑን ከያዘ በኋላ፣ ህወሓት ስልጣኑን ከያዘ በኋላ ይህንን ራዕይ ግቡ ለመምታት አመቻቺ ቅድመ ሁናቴዎች ማሰናደት ግድ ሆኖበታል። አንደኛ የፖለቲካ መዋቅሩን መገንባት። ለዚህም ምስል ምክንያቱም ለብቻው ከሆነ ዘረኛ ድርጅት ይባላል። ከውጭ ሀገርም ደግሞ የገንዘብ እርዳታ፣ የልማት እርዳታ አያገኝም። በዚህ ምክንያት ራሱን ከኋላ ሆኖ የሚያሽከረክር ድርጅት፣ የፖለቲካ ድርጅት መፍጠር አለበት። ይህንንም ድርጅት ኢህአዴግ ነው የምንለው። እንግዲህ ይሄ የፈጠረ ድርጅት በአምሳሉ ጠፍጥፎ የፈጠረ ድርጅት ነው። የዚህ ድርጅት ዋናው ዓላማ ምንድን ነው? ኢህአዴግ ዴሞክራታዊ ስርዓት እንደሆነ፣ ህወሓት ዴሞክራሲን እንደሚገነባ፣ ለኢትዮጵያ ህዝብ ጥቅም እንደኖረ ማድረግ ነው። ግን ኢትዮጵያን በክልል ይፈጥራል፣ በክልል ያዘጋጃል። ክልል ማለት ምንድን ነው? እውነቱን ለመናገር እያንዳንዱ ሀገር አገሬ ነው፣ ክልል ነው በሚለው አካባቢ ዋና አስተዳዳሪ ሆኖ ሌላውን መጤ ነህ ብሎ የፖለቲካ መብት አይሰጠውም። የኢኮኖሚ መብት ሊኖረው ይችላል፣ ግን ማንኛውም ጊዜ ሊነጠቅ ይችላል። በዚህ ምክንያት ሊባረርም፣ ሊሰደድም፣ ሊገደልም ይችላል። ምክንያቱም ህገ ቢስነትን አመጣ ማለት ነው። በሌላ ደግሞ በቋንቋ ከተከፋፈለ በኋላ ያ በህግ ተረጋገጠ። ይሄ ህገ መንግስት ረቀቀ። የህገ መንግስት የረቀቀው በአቶ ኢሳያስ እና በመለስ በኦነግ ነው። እነዚህ ሶስቶች ናቸው እንግዲህ አሁን ያለንበትን መንግስት ስልጣን ያመጡት። እነዚህ ሶስቱ መንግስት ሶስቱ በአንድ ነገር ይተባበራሉ። ይኸው ምንድነው? አንደኛ አማራ የተባለውን ህብረተሰብ ማጥፋት በሚለው ዓላማ፣ ሁለተኛ ደግሞ ኢትዮጵያ ደካማ ሀገር ሁና እንድትቀርና ለኤርትራ እንደ ብዙዎቻችን እንደምታውቁት ምንድነው አሁን በጣም መሳለቂያ ሆናል። የአፍሪካ ሲንጋፖር እንዲሆን ነው። ለዚህ ምስል ኢሳያስ ኢትዮጵያን በጎሳ እንድትከፋፈል፣ የራሱ ኤርትራ ግን በጎሳ በፍጹም እንዳትከፋፈል አድርጓታል። እንግዲህ ኢህአዴግ የህወሓት አጋር ድርጅት ነው። መልማዩ ህወሓት ነው። ህወሓት ሲመለምል ሳለ ከባላንጣው ጋር ሆኖ የኦሮሞ ነጻነት ግንባር ነው። የኦሮሞ ነጻነት ግንባር ነው እውነቱን ለመናገር ህጉን ያረቀቀው ብዙዎቻችን እንደምናውቀው። ከዛ አማካሪው ኤርትራዊው ኢሳያስ ነው ማለት ይቻላል። Now የህጉ ለመጻፍ መመልመሊያ ወይ የኢህአዴግ አባል ለመሆን መመልመሊያው ምንድን ነው? መስፈርቱ ምንድን ነው? የህወሓትን መርሃ ግብር አለ ክርክር መቀበል ነው። ለምሳሌ ብዙዎች EPRP የነበሩት በአቋማቸው ጸንተው የቀሩት ወይ ተገድለዋል ወይ ደግሞ ተሰደዋል። እነዛ እሺ ብሎ የተቀበሉት ደግሞ ብዙዎቻችን እናውቃቸዋለን፣ ግን ስማቸውን ልጠቅስ አልፈልግም። ያው የኢህአዴግ አባል ሆነዋል። እንግዲህ በአማራ አካባቢ ብዙዎቻችን እንደምናውቀው አሁን መጨረሻ ላይ ስሙን ቀይሮ ብአዴን የሆነው ነው። እነዚህ ወይ የጦር ምርኮኞች ናቸው ወይ ደግሞ የ EPRP አባላት ናቸው። የ EPRP አቋማቸውን ትተው ያው አማራ ጨቋኝ ነው አለ ቦታ ሄዶ ሁሉንም በባርነት ወይ ደግሞ አሰቃይተዋል፣ በባርነት ገዝቷል። በዚህ ምክንያት የምኒልክ ሰፋሪ ነው የሚለውን የዚህ አርቲቡርቲውን የተቀበሉት እንደማለት ነው። ሌሎቹ ምንም መሄጃ የሌላቸው የጦር ምርኮኞች ግለሰቦች ናቸው። በሶስተኛ ደረጃ ደግሞ ኢህአዴግ በየመንደሩ ያገኛቸው በመናገራቸው ወይ ደግሞ ሀሳባቸውን በመቀበላቸው የመለመላቸው የህብረተሰቡ ልሂቃን ብሎ የጠራቸው ሰዎች ናቸው። እንግዲህ ይሄ ነው ኢህአዴግ የሚባለው በፖለቲካ ደረጃ ማለት ነው። ይሄ ድርጅታዊ መዋቅር ለሌላቸው ብሔረሰቦች ደግሞ እንዳልኩት ከየመንገዱ እየመለመለ ኦህዴድ፣ ብአዴን፣ የደቡብ ብሔር ብሔረሰቦች የሚል ስም ሰጥቷቸው ኢህአዴግ አሰኝቷቸዋል። እንግዲህ አማራን ብሔረሰብ ለማጥቃትና ግቡን ለመምታት ህወሓት የዘረጋቸው መረቦች አንደኛ የክልል መፍጠር፣ ሁለተኛ የክልል ባለቤት ነዋሪው ህዝብ ብሔረሰብ ብቻ ነው፣ ሌላው መጤ ወይም ባይተዋር ነው። ከዛ ቀጥሎ የአማራን ክልል አስተዳደር አማራ ባልሆኑ ግለሰቦች መሙላት ነው። በአማራ ክልል ብቻ ለሌሎች ብሔረሰቦች እውቅና መስጠትና ልዩ የግዛት ክፍል መፍጠር። ምሳሌ በኦሮሚያ ወደ 15 ሚሊዮን የሚሆኑ፣ በ15 እና 18 ሚሊዮን መካከል የሚሆኑ ሌሎች ብሔረሰቦች አሉ፣ ግን ለነሱ ክልል አልተፈጠረላቸውም። አማራ ብሔረሰብ ተብሎ የተፈረጀውን ከየክልሉ ሰበብ እየተፈለገ ማፈናቀል። እንግዲህ ይሄ ነው የኢህአዴግ ዋና ተግባሩ። ብዙዎቻችን እንደምናውቀው በግብር ላይ አውሎታል ኢህአዴግ ማለት ወያኔ፣ ኢህአዴግ ስል ያ ወያኔ ማለት ነው። ልክ ስለ ህገ መንግስቱ እንዳልኩት ዋናው ሀሳብ የህገ መንግስቱ ምንድን ነው? ኢትዮጵያን በጎሳ ከፋፍሎ ክልልህ ነው ብሎ በፈረጀው መገደብ፣ አማራን ክልሉ ካልሆነበት ሰበብ ፈልጎ ማባረር፣ አንቀጽ 79 በመባል የሚታወቀው ለነፃ ትግራይ መንግስት ምስረታ ቀብድ መጠባበቂያ ነው። ሁለተኛም ደግሞ ኢኮኖሚውን በጥብቅ መቆጣጠር። እንግዲህ እነዚህ ናቸው ኢህአዴግ አሁን ማለት አሁን ህገ መንግስቱ ነው ያለው። ህገ መንግስቱ በህወሓት ኢህአዴግ ሸንጎ፣ በህወሓቱ ኢህአዴግ ሸንጎ ሲጸድቅ ህልውናው፣ የህገ መንግስቱ ህልውናው ልክ ኢህአዴግ በፖለቲካ ደረጃ የሚያደርገውን ሽፋን፣ ህጋዊ ሽፋን፣ በህግ ደረጃ ሽፋን ለኢህአዴግ ለህወሓት እንዲሰጠው ነው። ሲሰጠው ደግሞ ራዕዩን ለመፈጸም ይጠቅመዋል። ሁለተኛ ደግሞ የውጭ ፖለቲካ እውቅናን እንዲያገኝ፣ የገንዘብ ድጋፍ እንዲያገኝ ያደርገዋል። በዚህ ምክንያት ህወሓትና ኢህአዴግ በመጨረሻ ላይ እንደምናየው በህዝብ አመፅ ተወገዱ። ጸረ ህዝብ ግን ጸረ ህዝብ የሆኑት፣ ጸረ አማራ የሆኑት የክልልና ህገ መንግስት ገና አልተነኩም። ስርዓቱ እንዳለ ያለ ብዙዎቻችን እንደምናየው አሁን በስልጣን ያለው መንግስትም ይህንን ለማፍረስ ዝግጁም አይደለም። ይልቅስ ለማጠናከርና ወደፊት ለመግፋት ነው የሚሞክር ያለው። እነዛ ያንን የ1960ዎቹ እና 70ዎቹ የተማሪዎች ትርክት የብሔር ብሔረሰብ ጭቆና እንደምታዩት ይልቁንም ለኦሮሞች በኦሮምኛ ስናገር ሳለ ባለ ሊቀመንበሩ በየቦታው ያችንኑ ትርክት ይደግማል። እቺ የውሸት ትርክት እየተደጋገመች ያንን የውሸት ክልልና የውሸት ህገ መንግስቱን ደግሞ ያጠናክረዋል። እንግዲህ ምንድነው ማድረግ የሚገባን? እንግዲህ ብዙ መነጋገር ያለብን ነው። እኔ የታሪኩን አመጣጥ ነው የተናገርኩት። ምን ማድረግ እንደሚገባን ብዙዎቻችን እንግዲህ አይጠፋብንም። ከዚህ ካልኩት ልንደመደም እንችላለን። አንደኛው ክልል እንዲወገድ ነው። ሁለተኛ ደረጃ ደግሞ ህገ መንግስቱ እንዲፈርስ ነው። ህገ መንግስቱ የጸደቀውና የተጻፈው አንደኛ የኢትዮጵያን መፍረስ የሚፈልጉት፣ ሁለተኛ ደግሞ የአማራ ብሔረሰብ እንዲጠፋ በሚፈልጉት፣ እንግዲህ በሁለት አፍራሽ እና ጠላትነት ምንድን ነው ዘር በማጥፋት ጽንሰ ሀሳብ የቆመ ነው። ይሄ ራሱ ይበቃል ህገ መንግስቱን ለማፍረስ፣ ክልልንም ለማፍረስ። በኢትዮጵያ ታሪክ ክልል የሚባል ነገር ታይቶ አይታወቅም። ይሄ ኢህአዴግ ህወሓት ያመጣው ነው። ያመጣበትንም ምክንያት አይተናል። ዋና ጠላት ብሎ ያነጣጠረውን ለመግደልና ለመጨረስ ገና ከጫካ ሳለ ያወጀውን ጦርነት የግቡ ላይ ለማድረስ ያደረገው ነው። አሁን ህወሓት መቀሌ ገብቶ እኔ ወሸባ ውስጥ ነው ያለው። ከኛ አስቀድሞ ነው ወደ ወሸባ የገባው። ግን ከዛም ሆኖ እያዘዘ ነው። አሁን በስልጣን ያለው መንግስት ከኢህአዴግ እኔ ይሻላል ብዬ አላምንም። ያው የኢህአዴግ ቅጥያ ነው። ግን ደግሞ በተጨማሪ እንደ ኢህአዴግም ማንነቱን ለማሳየት አንድ አመት እንኳ አልቆየም። ቶሎ ብሎ ነው ወደ ተረኝነት ተብሎ ወደሚጠራው የሄደው። ይህንን ሊቅ አብይ ታላቁ አስቸጋሪው ምርጫ በሚል ጽፌያለሁ። እንግዲህ ብዙዎቻችሁ አንብባችሁ ይሆናል። ምክንያቱም እሱ የሚሾማቸው ሰዎች፣ የሚናገራቸው ንግግሮች፣ የሚያደርጋቸው ስራዎች በሙሉ የሚያመለክቱት ምንድን ነው? ይህንን ተረኝነትን ማጠናከር ነው። የኢትዮጵያ ህዝብ እሱ ወደ ስልጣን ሲመጣ በከፍተኛ ደረጃ አወድሶታል፣ አድንቆታል። እሱ ግን ለዛ ታላቅነት ለመኖር አልቻለም። ያልቻለበት ምክንያት እንግዲህ ምክንያቱ ምንድን ነው? አንደኛ ህወሓት በመቀሌ ስለመሸገ ነው ይባላል። በሁለተኛ ደረጃ ደግሞ ጠላት በየጊዜው ይፈጠራል። አሁን በዚህ ወር ውስጥ ዋነኛ ጠላት ሆኖ የቀረበው ግብጽ ነው። እንግዲህ ኢህአዴግም ብዙ ጊዜ ጠላት እየፈጠረ ነው ኖሮ፣ ማን ነው መንግስቱ ኃይለማርያም ጠላት እየፈጠሩ ነው የኖሩ። ይሄ የምጀት እየተደረገ ያለው ምንድን ነው? ህዝቡ በዋና ችግሩ ላይ እንዳያተኩር ነው። የኢትዮጵያ ህዝብ ዋናው ችግር ህገ መንግስቱና ክልሉ ነው። አሁን በግብጽ ላይ እየቀሰተሩ በሌላው በኩል ደግሞ ውስጥ ውስጡን ራሳቸውን እያጠናከሩ ነው። አንድ ተረኝነቱ ግቡን ለመምታት ተግቶ እየሰራ ነው። አሁን ብዙዎቻችን በዚህ በኪነ ጥበብ ወጣት ልበል ጎልማሳ ሃጫሉ ሁንዴሳ ብዙዎች ከየቀያቸው ተፈናቅለዋል። ብዙ ሀብትም ጠፍቷል። እንግዲህ አንድ ቦታ ቃለ መጠይቅ ሲደረግ የሰማሁት ምንድን ነው? ፖሊሶች መጥተው እዛ ከገቡ በኋላ የፖሊስ ልብሳቸውን ቀይረው ተራ ሰው ሆኖ ይላል። እንግዲህ ይሄ ከላይ ጀምሮ የተደረገ የተዘጋጀ እንዳልሆነ ማረጋገጫ የለንም። ምክንያቱም ለ7 ሰዓት ለ8 ሰዓት ያክል ምንም አይነት እርዳታ ሊመጣ አልቻለም። ይልቅስ መንደሩን ወይ ከተማውን አስተዳድር ተብሎ የተሾመው ከላይ ስልጣን አልተሰጠኝም እስከ ማለት ነው የደረሰው። ታዲያ የተሾመው እኮ መንደሩን የላዩን ስልጣን ሳይቆይ መንደሩን ከአደጋና ከስጋት ሊያድን ነው። አለበለዚያማ ለምን እዛ አለ? እሱ እርምጃ እንዲወስድ ነው እዛ የተቀመጠው። ይሄ የማይሆን ምክንያት መሰለኝ። ይሄ ይታሰብበት ይገባል። ብዙዎቻችን በፖለቲካ ስልጣን ላይ ያለው በሚናገረው ንግግር ተመስጠን እስከምንነቃ ድረስ በጣም ሊዘገይብን ይችላል ባይ ነኝ። በሌላ በኩል አሁን የተነሳው ስለ አቶ እስክንድር መታሰር ነው። በእኔ አስተሳሰብ ይሄ በኢትዮጵያዊነት ላይ ጦርነት ማወጅ መሰለኝ። ምክንያቱም አቶ እስክንድር ድርጅት በተነሳ ጊዜ ይሄማ ጦርነት ነው ብሎ ሊቀመንበሩ ተናግሯል። በግልጽ በይፋ በአደባባይ ተናግሮታል። በሁለተኛ ደረጃ ወደ ባህር ዳር በሄደም ጊዜ ክልል ኃላፊ ነው፣ ክልል ሰንጥቆ ያለፈ ሰውና እንዲገደል የሚል ትዕዛዝ ለጠባቂዎቹ ተሰጥቷል። ይሄ ምንድን ነው የሚያሳየው? የኢትዮጵያዊነትን የሚያራምዱ የተረኝነትን መርህ ለሚያራምዱት የሚቃረን በሙሉ ተቀባይነት እንደሌለው ነው። በዚህ ምክንያት ኢትዮጵያ ኢትዮጵያ ብቻ ተብሎ በአደባባይ ስለተነገረን ይሄ ጥሩ አስተዳዳሪ ነው፣ አለሱ ኢትዮጵያ ልትኖር አትችልም ብለን ራሳችንን ማታለል የሚገባን አይመስለኝም። ባይሆን እንጀራችን ምንድነው ዕጣ ፋንታችንን በአንድ ቦታ ብቻ ማስቀመጥ ተገቢ አይደለም። ምንድነው ማድረግ የሚገባን? እኔ እንደሚመስለኝ ይሄ ከማንኛውም በላይ፣ ከአባይም በላይ፣ ምክንያቱም አባይ ሀገር ከሌለች አባይ ምንም ዋጋ የለውም። አባይ ጥቅም የሚኖረው ሀገር በሀገርነት እስከኖረ፣ ኢትዮጵያን አድሎ ሳያደርግ የሁሉንም እኩልነት ጠብቆ ብልጽግና አምጥቶ የሚያስተዳድር መንግስት ሲኖር ነው ኢትዮጵያ አባይ የሚጠቅመን። አለበለዚያ የአባይ፣ ምክንያቱም ኢትዮጵያ ብዙ ወንዞች አሏት፣ የግዴታ አባይ የሚያስፈልግ፣ አባይ ጊዜውን ጠብቆ የኢትዮጵያ ህዝብ ሊከላከልለት ይችላል። ዋናው የኢትዮጵያ ህልውና ነው። እነዚህ ከአባይ በኋላ ተደብቀው እኔ እንደሚመስለኝ በኢትዮጵያ ህልውና በኢትዮጵያ አንድነት እያነጣጠሩ ያሉ ሰዎች እንዳሉ እርግጠኛ ነኝ። የዚህ ሰውዬ ወጣት መገደል ብዙ ያልተጠበቁ ነገሮችን ሊገልጽ ቻለ ብዬ ነው የማምነው። ምክንያቱም የገደሉት ማን መሆናቸው ሲታወቅ አሁንም ደግሞ ነፍጠኛ ነው የገደለው ይባላል። እንግዲህ ነፍጠኛ ማን እንደሆነ እናውቃለን። በኢትዮጵያ ውስጥ እንግዲህ እኔ ነፍጠኛ የምለው ብዙውን ጊዜ በደቡብ የሰፈረውን ነው። በደቡብ ደግሞ የሰፈረው ህዝብ አማራ አለመሆኑን እናውቃለን። ምክንያቱም የአፄ ምኒልክ ወታደር ቢያንስ 85% ኦሮሞና ጉራጌ እዛ ከምዕራብ ኢትዮጵያ የመጡት ናቸው። ግን የአንድ ህብረተሰብ ለማጥፋት ዋና ምክንያትና ሰበብ እየተፈለገ ነው በነፍጠኛ። ነፍጠኛ መሆን በጣም ትልቅ ክብር ነው። ምክንያቱም ሀገር ጠባቂ ነው፣ ጸጥታ ጠባቂ ነው። እንግዲህ እኔ የምለው ምንድን ነው፣ በዚች ላይ ማትኮር የሚገባን ሁላችንም ከላይ ብቻ ሳይሆን ከ grassroot ነው መደራጀት የሚገባን። ኢትዮጵያ community ከ community ጀምሮ እስከ ምሁራኑ ድረስ በዚህ ላይ ማትኮር ያለባቸው መሰለኝ። እኔ በአባይ ተሸንግለን ማንነታችንና ህልውናችን እንዲጠፋ ለእኔ ፍላጎትም አይደለም፣ መታለልም ያለብን አይመስለኝም። እንግዲህ በመጨረሻ ላይ የምለው እንግዲህ ህገ መንግስቱና ክልል እንዲሄዱ ማድረግ ነው። የኢትዮጵያ ህዝብ የተዋጋው፣ የኢትዮጵያ ህዝብ አብይ እንዲመጣ የፈለገው ስርዓቱን እንዲጠብቅ ሳይሆን ስርዓቱን ገርስሶ እንዲጥለው ነው። ምክንያቱም አብይ ብዙዎቻችን እንደምታውቁት የአንድ ህብረተሰብ አይደለም የመረጠው። የተመረጠው በሶስት ነው። አንደኛ የደቡብ አብዛኛው፣ ሁለተኛ የአማራ ለብቻው ወደ ስልጣን ሊመጣ አልቻለም። ይህንን ግን የረሳ ይመስለኛል። ይህንን ማስታወስ ያለብን መሰለኝ። እንግዲህ አንደኛ ምን ማድረግ ይገባናል አቶ እስክንድርን ለማስፈታት ነው። ልክ እንዳልኩ በአቶ እስክንድር ላይ እውነቱን ለመናገር ጠቅላይ ሚኒስትሩ ራሱ ገና እሱ በተነሳ ወቅት እንደዚህ ከሆነ ጦርነት ነው የምናውጀው ካለ ብሏል። ይህንን ነው የሚያሳየኝ። አቶ እስክንድር በእኔ አስተያየት መታሰር ቀርቶ መሸለም ያለበት ሰው ነው። ምክንያቱም አዲስ አበባ ሻሸመኔ ያልሆነበት ምክንያት በአቶ እስክንድርና በባልደራስ ምክንያት ህዝቡን እንዲታጠቅና ሁናቴውን አውቆ ተጠንቅቆ እንዲኖር አድርጎታል። ይሄ በማንኛውም ከተማ መደረግ ያለበት ነገር ነው። ለሀገርና ለህዝብ የሚያስብ መንግስት ይህንንም በየከተማው ማሰራጨት ያለበት ነው። ግን ይሄ መንግስት ለህዝብ የሚያስብ አይመስለኝም። በዚህ ምክንያት እንደ እስክንድር ያሉት ለተረኝነታቸው የማይበጁ ስለሆነ ለሂሳብ ለማወዳደር ብቻ ብላ አቃቤ ሕጓ እስክንድርን ወደ እስር ቤት ልታስገባ መርጣለች። ይሄ የፍትህ ምንድነው ማወናበድ ብቻ ሳይሆን ልክ እንዳልኩት እስክንድር በሚያንጸባርቀው ላይ ጦርነት ማወጅ ነው። ይህ ምንድነው? የኢትዮጵያዊነትን ለኢትዮጵያዊነት መታገልና ተረኝነትን ማውደም ማለት ነው። በዚህ ምክንያት ምን መደረግ ያለበት ይላለው? እኔ በጣም አስቸጋሪ ሁናቴ ነው ያለው። ምክንያቱም አብይ ህብረተሰቡን ከፋፍሎታል። ጠላታችን የኢትዮጵያ ጠላት ማን እንደሆነ በደንብ እናውቃለን፣ እናነጣጥርበት ነበረ። አሁን ግን በጣም አስቸጋሪ ነው። ምክንያቱም አንድ ወገን የለም አብይን ከተቃወምን ኢትዮጵያን ልናጠፋ የተዘጋጀን ይመስላል ብሎ ጠላት ይሆንብሃል። በሁለተኛ ደረጃ ደግሞ አብይ ራሱ በተደጋጋሚ በሚያደርጋቸው ንግግሮች የኢትዮጵያ ወዳጅ ሳይሆን ጠላት ሆኖ ነው የሚታየኝ። እኔ እንግዲህ ለምሳሌ በጅማ ሄዶ ስለ አባ ጂፋር የተናገረው ንግግር፣ ይልቁንም በማነው በባሌ ሄዶ አንተም ጠቅሰዋል የተናገረው ንግግር ያ ጦርነት ማወጅ ነው። እንደነ ደብረጽዮን ያሉት ሰዎች ጦራቸውን ቢያጠናክሩ እኔ አይገርመኝም። ምክንያቱም የባሌን ንግግር ከሰማ በኋላ በሰላም ተኝተህ አታድርም። እነዚህ አላማቸው ምንድን ነው? ምክንያቱም ኦሮሞች ከባሌ ተነስተው የቀረውን ኢትዮጵያ እንዴት መግዛት እንደሚችሉ አዲስ ስትራቴጂ ስልት አወጥተው ተነሱ ማለት አሁንም አፍሪካንም አሁን ባለፈው ጊዜ የኪነ ጥበብ ሰውዬ በሞተ ጊዜ ያደረገው ቃለ መጠይቅ ቃለ ምልልስ በጣም የሚያስፈራ ነው። ምክንያቱም የኦሮሞን የበላይነት በኢትዮጵያ ብቻ ሳይሆን በአፍሪካም እንዲሆን አድርጎ እንድን ማድረግ አለብን ባይ ነው። ምክንያቱም እሱ የሚያደንቀው ጋዳ የኢትዮጵያ ጠላት እንጂ የዓለም ጠላት እንጂ መወገድ የሚገባ ነው። ይሄ ነው የኢትዮጵያውያንን ከፍተኛ ድክመት የሚያሳየው። በተባበሩት መንግስታት ደረጃ እንደ ቅርስ ሆኖ እንዲወሰድ እስከ ማድረግ ሲደረስ ኢትዮጵያውያን አፋቸውን አልከፈቱም። ምንም እንኳ በኢትዮጵያ የሚገኝ ቢሆን ይሄ የፋሽስቶች የናዚዎች ስርዓት አራማጅ ነው እንጂ እንደ ቅርስ ሆኖ መወሰድ የናዚን ስርዓት እኮ እንደ ቅርስ አድርጎ መውሰድ ማለት ነው። ምክንያቱም በታሪክ እንደምናውቀው ጋዳ የመውደም አለበት ወይ ደግሞ እንዳይወድም ከተፈለገ ደግሞ ባህሉን ቋንቋውን ተቀብሎ ኦሮሞነቱን ተቀብሎ ሁለተኛ ዜጋ ሆኖ መኖር አለበት። ይሄ ባለንበት በ21ኛ ዘመነ ምህረት እንኳ መቀበል መታሰብም የሌለበት ነው። እሱ ግን ከኦሮሞነት አልፎ ከኦሮሞች አልፎ ለቀረው ኢትዮጵያ ለቀረው አፍሪካ እንዲሆን ነው የሚያደርገው ያለ። በዚህ ምክንያት ብዙዎቻችን በአማርኛ በሚያደርገው ንግግሩ መታለልና መደለል የለብንም፣ እውነቱን ማየት አለብን። በሁለተኛ ደረጃ ይሄ ሁሉ ችግር እየተፈጠረ ያለው የሚሾማቸው ሰዎች ናቸው። አሁን አቃቤ ሕጓ በተከታታይ ከብዙዎች እንደሰማው አንደኛ ችሎታ የሌላት ሴት ናት። እስክንድርን ለማሰር ምንድነው የፈለገችው? ሂሳብ ለማወራረድ እንጂ ግፍኑ ወይ ወንጀል ኑሮበት አይደለም። ይልቅስ እንዳልኩ እስክንድርን ማውደስ ማድነቅ ነው የነበረባት። ምክንያቱም አዲስ አበባ ከዚህ ከመንደር ጎረምሳ ልትድን ችላለች። አለበለዛ በወደመች ነበር። በሶስተኛ